ታላቅ ለታናሹ በሚያሳየው የስስት ስሜት ተደንቀህ ታውቃለህን? ጠንካራውስ የእርዳታ እጁን ለደካማው ሲዘረጋ አስተውለሃልን? ይህ ልብ በእዝነት ስነ ምግባር ስትታነጽ የሚመጣ ነው። እዝነት በአላህና በባሮቹ መሃል አገናኝ ናት። በእዝነት መልእክተኞቹን ልኮላቸዋል፣ መጻሕፍቱን አውርዶላቸዋል፣ በእሷም መርቷቸዋል፣ በእሷም በጀነቱ ያኖራቸዋል፣ በእሷም ሲሳይና ጤናን ለግሷቸዋል። እዝነቱን በሁሉም ፍጡራኑ ላይ በእንስሳት እንኳ ሳይቀር አውርዷል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ እዝነትን 100 ክፍል አደረጋት፣ 99ኙን እሱ ጋር አስቀረ፣ አንዷን ክፍል ብቻ ወደ ምድር አወረደ። እንስሳዋ ልጇን ላለመርገጥ ብላ እግሯን የምታነሳው ሳይቀር ፍጥረታት ሁሉ የሚተዛዘኑት ከዚህች ከአንዷ እዝነት ነው። በእዝነት ቀልቦች ይቀራረባሉ፣ ነፍሶች ይደሰታሉ። አላህ እንዲህ ይላል፣ ከአላህም በሆነች እዝነት ለዘብክላቸው፣ አመለ መጥፎ ልበደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። በእዝነት የማኅበረሰቡ ልጆች ይዛመዳሉ ይጠነካከራሉም። በሐዲት እንደመጣው ነፍሴ በእጁ በሆነችው ጌታ እምላለው እስካልተዛዘናችሁ ድረስ ጀነት አትገቡም። የአላህ መልእክተኛ ሆይ ሁላችንም እናዝናለን አሏቸው። እሳቸውም በአንዳችሁ ለጓደኛው ባለው እዝነት ብቻ እኮ አይደለም ለሁሉም ባለው እዝነት ነው አሉ። አንድ ሕፃን ከሁሉም እዝነትን ከተለገሰ መልካም አስተዳደግ ይኖረዋል። ከእዝነት የሚያገኘው መረጋጋት ለነፍሱ ማደሻ ይሆነዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለታናናሾቻችን የማያዝን ታላላቆቻችንን የማያከብር ከኛ አይደለም። ትክክለኛ እዝነት ምንም እንኳ ከላይ ላዩ የተጠላ ቢመስልም ጥቅምንና መልካም ነገርን ለሰዎች ማድረስ ነው። ለምሳሌ አባት ለልጁ ከሚኖረው እዝነት ውስጥ በእውቀትና በተግባር እንዲታነጽ ማስገደዱ፣ እንዲሁም ጉዳት ላይ የሚጥለውን ስሜቱን ከመከተል መከልከሉ ይገኝበታል። ወንጀል በሰራ ሰው ከሚኖረው እዝነት ውስጥ ከወንጀሉ እንዲታቀብ ለማድረግ በዱንያም በአኼራም የአላህን ቅጣት ማስፈራራት ይገኝበታል። አላህ እንዲህ ይላል፣ ቅጣቱም ወደ እናንተ ከመምጣቱና ከዚያም የማትረዱ ከመሆናችሁ በፊት ወደ ጌታችሁ በመጸጸት ተመለሱ፣ ለእርሱም ታዘዙ። ስለዚህ ጀነትን የፈለገ ለሙስሊሞች አዛኝ ይሁን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የጀነት ሰዎች ሶስት አይነት ናቸው። ፍትሃዊ፣ እውነተኛና ለመልካም የተገጠመ ባለስልጣን፣ አዛኝና ልቡ ለዘመዶቹ እንዲሁም ለሁሉም ሙስሊም ሩህሩህ የሆነ፣ ከአጸያፊ ነገሮች የተጠበቀ፣ ብዙ ቤተሰብ ያለው ሆኖም የሰው እጅ ከማየት ጥብቅ የሆነ አሉ። አላህ እንዲያዝንለት የፈለገ ለአላህ ባሮች ይዘን። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለአዛኞች አዛኙ አላህ ያዝንላቸዋል። በምድር ላለው እዘኑ፣ በሰማይ ያለው ያዝንላችኋል።